በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በዚህ ቪዲዮ እጅግ አስደናቂ መልክዓ ምድራዊ አቀማመጥና ተፈጥሮ ካላቸው የኢትዮጵያ ገዳማት መካከል አንደኛው ላይ ትኩረታችን አድርገናል። የአባ ጊዮርጊስ ዘጋስጫ ገዳም ታሪክና ገጽታ ልናስቃኛችሁ ወደናል። ተአማኒ ሚዛናዊ ይዘት ለማግኘት ይከታተሉን። በየጊዜው አዳዲስና ጠቃሚ መረጃዎች እንዲደርሷችሁ ቻናሉን subscribe በማድረግ ይወዳጁን። ይህንን ቪዲዮ ከወደዱት like ያድርጉ፣ ለወዳጆቹም ያጋሩ። ከዚህ በታች ባለው የአስተያየት መስጫ ላይ ሀሳብ አስተያየቶትን ያጋሩን። ማንኛውንም አስተያየትና ጥቆማ ይጻፉልን። ገዳሙ የሚገኝበት ስፍራ ወሎ ክፍለ ሀገር ቦረና አውራጃ ከላላ ወረዳ በ052 ጋስጫ ቀበሌ ገበሬ ማህበር ነው። ጎረቤት ከሆነችው ደብረ ሲና ወረዳ ርዕሰ ከተማ ከወግዲ እስከ ገዳሙ ድረስ ያለው ርቀት ልብና ሳምባ አቅምና ጉልበት የሚፈትን አቀበት፣ ቁልቁለትና ጢሻ የበዛበት አስቸጋሪ የሆነ ከ14 ኪሎ ሜትር ያላነሰ የእግር መንገድ ሲኖረው ይህንን ለመጓዝ ከ6 ሰዓት በላይ ጊዜ ይወስዳል። ገዳሙ የሚገኝበት ቦታ በተፈጥሮ እጅግ የሚደንቅና አስገራሚ የሆነ ዙሪያውን ክብ ሆኖ የተጠረበ የሚመስል ነጭ ገደል ካለው ከፍተኛ ቦታ ላይ ነው። ወደ ገዳሙ ለመሄድ የሚያስችለው ጠባብ የሆነች አንድ አስቸጋሪ የተፈጥሮ መንገድ ብቻ ሲሆን ከገደሉ በምዕራብ በኩል ይገኛል። የመንገዱ አፈጣጠር ገደሉን እየከፈለ እንደ መሰላል በእንጨት እየተረበረበ የተሰራ ሲሆን የመንገዱ ግማሽ 45 ሜትር ያህል በዚሁ መሰላል መሰል አሰራር የተሰራ ሆኖ መሰላሉ መንገድ እንዳለቀ በሳንቃ የተገጠመ በር ተሰርቶ ይታያል። ይህም በውስጥ በኩል ሌሊቱን ተቆልፎ ቀን ቀን ብቻ የሚከፈት ነው። ከዚህ በኋላ ያለው ቀሪው ግማሽ መንገድ በእንጨት ተረብርቦ የተሰራ ሲሆን ወደ ሽቅብ አንጋጦ ሲመለከቱት በግራ በኩል ያለው ገደል ቁመት እስከ 30 ሜትር ያህል ሲሆን መንገዱ ከገደሉ ተፈልፍሎ በአንድ ጊዜ አንድ ሰው ብቻ ማሳለፍ የሚያስችል ጠባብ መንገድ ነው። በጠቅላላው 90 ሜትር የሚሆነው መንገድ እንደወጡ የገዳሙ ሜዳማ ስፍራ ይታያል። ይህ ሜዳማ መንገድ እንደጀመሩ በቀኝ በኩል አንድ ከሳር ክዳን በአራት ማዕዘን ቅርጽ የተሰራች አነስተኛ ቤት ትታያለች። አገልግሎቷም የገዳሙን ደህንነት ለመጠበቅ የሚሰማሩ ዘብ ጠባቂዎች ማረፊያ ናት። ይህንን እንዳለፉ በዚሁ ሜዳማ በሆነ ቦታ ላይ በአጥር የተከፈሉ የመኖሪያ ቤቶች፣ አንድ ስፋት ያለው ከሳር ክዳን በአካባቢ ነዋሪዎች በጋራ ትብብር የተሰራ የእንግዳ ማረፊያ ይገኛል። የዚህ ገዳም ሜዳማው የቆዳ ስፋት ግማሽ ጋሻ ያህል ሲሆን ከአፋፉ አጠገብ ቆሞ ቁልቁል ወደ መሬት ሲመለከቱ በመካከለኛ ከፍታ ላይ በሚበር አውሮፕላን ውስጥ ተቀምጦ ወደ መሬት ሲያዩ ያለውን ርቀት ያህል ይገመታል። ከእንግዳው ማረፊያ ቤት ወደ ምስራቅ የሚወስደውን መንገድ ተከትሎ ግራና ቀኝ የበቀሉትን የተፈጥሮ እጽዋቶች በዓይን እያማተሩ በውበታቸው እየተደሰቱ ትንሽ መንገድ ከተጓዙ በኋላ ወደ መጨረሻ ገደል አፋፍ ላይ ሲደርሱ ከገደሉ ተፈልፍሎ ቁልቁል የሚወስደው መንገድ በግምት 15 ሜትር የሚወስድ ሲሆን ከተጓዙ በኋላ ከአስደናቂው ገዳም በር ይደርሳሉ። ገዳሙ ከዋሻው ገደል ተፈልፍሎ ቁልቁል የተሰራና ሁለት በር ያለው ነው። አንደኛው ለወንዶች መግቢያ ሲሆን ሁለተኛው ግን ለሴቶች መግቢያ የተዘጋጀ ነው። በዚሁ በር ገብቶ ባለው የመጀመሪያው ክፍል ውስጥ ከዋሻው ተቀርጾ የወጣ ሁለት ምሰሶ ሲኖረው በሶስት ረድፍ ለመቀመጫ ከዋሻው የተዘጋጁ ደረጃዎች አሉት። የተዋጣላቸውና የተመልካችን ዓይን የሚስቡ የአባ ጊዮርጊስና የእመቤታችን ማርያም ፎቶ ተሰቅሎ ይታያል። በዚሁ የመጀመሪያው የዋሻ ክፍል ውስጥ የሚወስደው የአገልግሎት ቅኔ ማህሌት መቆሚያ ሲሆን ወደ ውስጥና ሁለተኛው ክፍል የሚያስገቡ ከእንጨት መዝጊያ የተሰራላቸው ሶስት በሮች አሉ። በግራ በኩል ያለው በር አንድ ወጥ በሆነ ቁመት 1.5 ሜትር ወርዱ 75 ሳንቲሜትር በሚሆን እንጨት ተገጥሟል። በስፋት በወርድና ወደ ላይ ባለው ከፍታ የተለየና ብልጫ ያለው ይሁን እንጂ እንደ መጀመሪያው ሁሉ ትልልቅ ሁለት የድንጋይ ምሰሶዎች አሉት። ወደ ውስጥ ለሚገባ ሰው በግራ በኩል ሳንቃ መዝጊያ የተገጠመ ሲሆን በራፎች ሲኖሩት በእነዚህ በሮች ብርሃን ከውጭ ወደ ውስጥ የሚገባ ሲሆን ወጥተው ሲሄዱ የተለያዩ ቅርጾችና መጠን ያላቸው የጸሎት ማድረጊያና አንደኛው ልዩ ዋሻ ሆኖ ይታያል። ይህን የምድር ውስጥ ገዳም የሰሩት የአባ ጊዮርጊስ ድርሰት የሚደረስበት ክፍል እንደሆነችና አሁን ግን ተጨማሪ ጸሎት ማድረጊያ መሆኗን ገልጸውልናል። ከዚህ የድርሰት ክፍል አለፍ ሲሉ ትንሽ መተላለፊያ መንገድ ግራና ቀኝ የሚያስኬድ ቦታ አለው። ወደ ቀኝ ሲመለከቱ ከዚህ የዋሻ አካል የተከፈለ የቤተልሔም አገልግሎት የሚሰጥ ክፍል ሲኖር አንድ በር ብቻ አለው። በግራ በኩል በርካታ ካብ መሰል ጥርብ ድንጋይ የተዘጋ ዋሻ አይተን አስጎብኚ መነኮሳቱን እንዲያስረድን ስንጠይቅ በድሮ ጊዜ በዚሁ ገዳም ሲያገለግሉ ሕይወታቸው ያለፈ የመነኮሳት አጽም የተቀበረበት መሆኑን አስረዱ። በመጣንበት በር ተመልሰን ወደ ሁለተኛው ክፍል ስንገባ ቅድስት ክፍል በአንደኛው ምሰሶ በር ደስ የሚያሰኝ ቅርጽ በእብነበረድ የተሰራ የጧፍና የሻማ መብራት ማስቀመጫ ተቀምጦ ይታያል። ይህም ለብዙ ዘመን አገልግሎት የሰጠ መሆኑን መልኩን በመመልከት ራሱ ይናገራል። በዚሁ ክፍል ውስጥ በምዕራብ በኩል ያለው ዋሻ ባለ ሁለት ረድፍ መደርደሪያ መሰል ተፈልፍሎ የተዘጋጀና በርካታ መጽሐፍ ተቀምጦበት ይታያል። ለምን የተዘጋጀ መሆኑን ስንጠይቅ በውስጡ በርካታ መነኮሳት አጽም የተቀበረበት መቃብር እንደነበር አስረዱን። ፊት ለፊት ስንመለከት ረጅምና ጥሩ መልክ ያለው መጋረጃ ተጋርዶ ተመለከትን። መጋረጃው ሲገለጥ በር ያልተገጠመላቸው ከዋሻ ተፈልፍሎ የተቀረጹ ሶስት በሮች አሉ። እነዚህም ወደ ሶስተኛው ክፍል የሚያሳልፉ በሮች ናቸው። የቅዳሴ ክፍል። ይህ የመጨረሻው የቅዳሴ ክፍል ከሁሉም የተለየ ስፋትና ትልቅነት ሲኖረው ባለ አንድ ምሰሶ ብቻ ነው። የአባ ጊዮርጊስ ጽላት በዚሁ ክፍል ይገኛል። በዚህ ክፍል በደቡብ ምዕራብ አቅጣጫ ወይም ከውጭ ለሚገባ ሰው በቀኝ በኩል በግምት ከግድግዳው ቁመት 8 ሜትር ያህል ከፍ ብሎ አንድ የመስኮት ቅርጽ ያለው ክፍት ቦታ ይታያል። ውስጡ አነስተኛና ክብ መሰል ቅርጽ ያለው ነው። አገልግሎቱም ለዚሁ ገዳም ታቦት የሚውሉ የምስጢር ዕቃዎች በመሰላል እየወጡ የሚቀመጡበት ነው። ከድንጋይ የተዘጋጀ ገንዳ መሰል ቅርጽ ያለው በትልቁ ተሰርቶ ይታያል። ይህም በድሮ ዘመን የመነኮሳት አጽም ማስቀመጫ የነበረና ከላይ ክዳን ጭምር የነበረው ሲሆን አሁን ግን አጽሙ ተለቅሞ በሌላ ዋሻ የተቀበረ በመሆኑ አገልግሎት የሌለው መሆኑን ተገንዝበናል። ይህ የአባ ጊዮርጊስ ገዳም ጥንታዊነት ያለውና ድንግል ቄስ መነኮሳትና ለአቅመ አዳም ያልደረሱ ዲያቆናት የሚቀድሱበት በዓመት ሁለት ጊዜ ያውም ሐምሌ 7 ቀንና ጥቅምት 3 ቀን የሥላሴና የባታ ዓመታዊ ክብረ በዓል ከተለያየ ቦታ የሚመጡ ምዕመናን በድምቀት የሚያከብሩበት ታላቅ ገዳም ነው። የገዳሙ የውስጥ ሁኔታ የሚደረግለት እንክብካቤ በጥሩ ጅምር ላይ ይገኛል። ይህም በሌላው ደብር አናት ላይ ከሚገኝ ነጭ ኖራ መሰል አፈር ተቀብቶ ሲታይ የሚስብ መስህብነት አለው። ገዳሙ አምባ። በዚሁ ገዳም በሚገኝ ክብ መሰል አምባ ላይ የተለያዩ ሁኔታዎች ለማየት ችለናል። እነዚህም አገልግሎት የሚውሉ አምስት የውሃ ማጠራቀሚያ ጉድጓዶች፣ አንድ በጣም ትልቅና ጥልቀቱ 4 ሜትር ስፋቱ 20 ሜትር ያለው የሚሆን ክብ መሰል የውሃ ማጠራቀሚያ ኩሬ ይገኛል። ይህም ውሃ የያዘ ሲሆን ውሃውን ሲመለከቱት አረንጓዴ መልክ ይምሰል እንጂ በብርጭቆ ውስጥ ሲያዩት ግን ንጹሕ የጠራ ውሃ መልክ አለው። ይህ የጉድጓድና ኩሬ ውስጥ ውሃ ሲጠጡት የሚጣፍጥና የውስጥ ደዌ በሽታን የሚያላቅቅ ነው። በዚሁ አምባ ላይ የሚኖሩ መነኮሳት ለመጠጥና ለመታጠቢያነት የሚጠቀሙበት ከነዚሁ ጉድጓድና ኩሬ የተለያዩ አገልግሎቶች በመከፋፈል ነው። ከአምስቱ የውሃ ጉድጓዶች አንደኛው የተለየ ሁኔታ ይታይበታል። ይህም የአባ ጊዮርጊስ ሌሎች ጉድጓዶች ኩሬ ባዘጋጁት ጊዜ ለምን ጀምረው እንደተዉት ሳይታወቅ በትንሹ ቆፍረው ስለነበር መምህር ጡመ ልሳን የተባሉ በ1403 ዓመተ ምህረት ገደማ ለውሃ ማጠራቀሚያ ብለው ሲቆፍሩት የባሰ ውሃው እየደረቀና ጉድጓዱም ጥልቀቱ እየራቀ በመሄዱ አሁን የሚሰጠው ጥቅም ከሌሎች በጣም አነስተኛ ነው።